የተለያዩ ቀለም ያላቸው ክሮችን አስማምቶና አስተሳስሮ ድንቅ ህብር የሽመና ጥበብን መፍጠር፣ ውበትን መስራትና ማጎናጸፍ የኢትዮጵያውያን የማንነታቸው መገለጫ፣ ዘመናትን የተሻገረ የእጃቸው ትሩፋት ነው። ባህላዊ አልባሳት የዚህ እውነት ማሳያ ናቸው። ድምፃዊ እጅጋየሁ ሽባባው በሙዚቃ ስራዋ ላይ አቤት ደምግባት፣ ቁንጅና፣ አፈጣጠር ውብናት፣ ሀገሬ እምዬ ኢትዮጵያ ቀጭን ፈታይ እመቤት ማለቷ ለዚህ ነው።
ልብስህን ያገሬ ሰው ጃኖህን ያገሬ ሰው ልብስህን ያገሬ ሰው ያምራል ኮርተህ ልበሰው።
በእርግጥ በሀገር የባህል ልብስ ተውቦ ለመታየት በርካቶች ዳተኛ የነበሩበት ወቅት የሚዘነጋ አይደለም። ይሁን እንጂ ዛሬ ላይ ግን በአራቱም የሀገሪቷ ማዕዘናት ያሉ ዜጎች ባህላዊ አልባሳትን ቀን ሳይቆጥሩ፣ በዓላትን ሳይጠብቁ ሰርክ እየለበሱ መዋብ፣ የበለጠ በማንነታቸው መኩራት ጀምረዋል።
ዋጋ ተከፍሎበታል። ያለ ዋጋ እዚህ ደረጃ አልደረሰም። ወደኋላ መለስ ብዬ ሳስበው እኔ በጀመርኩበት ጊዜ ከባድ ነበር። በጣም እንዳለ ነገር ከዛው በላች እዛው ጠጣች አይነት ነበር። ለውጥ አያመጣም። አሁን ላይ ያለውን ለውጥ ሳይ ደስ ይለኛል እና foundation መሆን፣ መሰረት መሆን ለዛ ነገር ደስታ ይሰጠኛል። እና እሱ ብቻ አይደለም፣ እንደ ሀገር እንደ asset ኣችን ነው። ለእኛ ይሄ ትልቅ ንብረታችን ነው። Ethiopian handicraft ኣችን፣ hand weave ኣችን፣ ጥልፎቻችን ቀላል ነገር አይደሉም። ታሪኮቻችን ናቸው እና ታሪካችን እየቀጠለ መሄዱ፣ አለመቋረጡ ገብቷል። ይበልጡን እየተወደደና እየጣፈጠ መሄዱ።
ይሄው ከየትኛውም የዓለም ክፍል ያልተቀዳ በራስ ማንነት የተቀነበበ የኢትዮጵያ እሴት ታዲያ ለልጆቿ ውበትን የሚያጎናጽፍ፣ ለሚያየው ደግሞ የሚማርክና ማንነትን፣ አገርን፣ ባህልንና ሃይማኖትን በአንድነት ጠቅልሎ የሚያሳይ የሚገልጥ ሀብት እንደመሆኑ መጠን ትርጉሙ ጥልቅ ነው።
የ color taste አለን። ልክ ጠይም፣ ቀይ፣ ጥቁር እንዳለ ነው ማለት ነው። ለልብሳችንም ደግሞ የ color ስሜት አለን። ያን ስሜታችን ነው በእኔ ውስጥ አንተ ነው ያለው፣ በአንተ ውስጥ እኔን ታያለህ። ኢትዮጵያዊነታችንም ደግሞ ልዩነታችንም ይሄ ነው። የሰው ልጅ
ዥጉርጉር ነን፣ እንደዛ ደግሞ ውቦች ነን፣ እንደዛ ደግሞ በአንድነት የምንኖር ነን፣ እንደዛ ደግሞ ውስጣችን ፍቅር ያለነን። By the way አሁን እኔ ፈረንሳይ ሀገር በሚሄድበት ሰዓት ትንሽ የኢትዮጵያ ነገር ጣል አድርጌ እሄዳለሁ። አይደለም ኢትዮጵያዊ ፈረንሳዊ ኢትዮጵያን የሚያውቃት ፈረንሳይ ያቆምና "Oh, vous êtes Ethiopian" ይላል። ኢትዮጵያዊ ነህ? I know ይሄንን ነገር ገዝቼው ነበር አለኝ ቤቴ። ገብቷል። ፍቅር ነው።
እንዲህ ያሉ ዘመናትን የተሻገሩ ጠንካራ የጋራ እሴቶችን ለመሸርሸርና ለመናድ የሴራ መረባቸውን ዘርግተው ሞት የሚያጠምዱ፣ በሀገር ላይ የሚነግዱ የውጭም የውስጥም ኃይሎች ዛሬ ላይ በዝተዋል።
ሀገራችን ኢትዮጵያ በጣም የተከበረች ሀገር፣ በዓለም የምትታወቅ፣ በቅኝ ግዛት ያልተገዛች ሀገር፣ በማንነታችን የምንኮራ ህዝቦች ነን። አሁን የተወሰኑ ሰዎች ቢዝነስና አገር ጠፍቷቸዋል። ቢዝነስ እንዴት እንደሚሰራ ጠፍቷቸው አገርን እንደ ቢዝነስ ማስገኛ እየቆጠሩ ያሉ ሰዎች አሉ። አሁን እነዚህ ሰዎች ምናልባት ለራሳቸው ብቻ የሚያስቡ እንጂ ለህዝብ የማያስቡ፣ ለአገር የማያስቡ፣ ለትውልድ የማያስቡ ናቸው።
በአንድነት ቦታ እግዚአብሔር ይገኛል። በአንድነት ቦታ በረከት አለ። ይሄንን አንድነት ለመስበር ነው እዚህም እዛም እዛም እዚህም የሚያጫጭሩት። በጣም ይሄ ማለት tissue ዋቸው፣ ማንነታቸው፣ ስብዕናቸው ከክፋት ከዳቢሎስ ስለሆነ ነው። ያን ሞት አያስቡትም። ትንሽ ገንዘብ ይሰጣቸዋል። በዛች ገንዘብ actively ወንጀልና ህጻናትን ይገላሉ። ምናምን እነሱ ሰዎች እኮ ታውረዋል። አሁን እውርን ነው እይ እያልን ያለ ነው። ግን እኛ እያየን ያለን ሰዎች መማር አለብን።
በሸማኔ የሚሰሩ ባህላዊ ልብሶችን ለመስራት ከጥጥ ማምረት አንስቶ እስከ መሸመን ያለው የጥበብ ሂደት አድካሚ ነው። ብዙ ውጣ ውረድ ታልፎ ነው ውበት ሆኖ ሰውን፣ ሕዝብን፣ ሀገርን የሚያስውብ የሚያስጠራው። ይህንን በማገናዘብ ሀገሪቷ ያለችበትን አሁናዊ ተጨባጭ ሁኔታም ከስሜት በጸዳ መንፈስ በመረዳት መንቃትና የጋራ እሴቶችን መጠበቅ፣ ለሕዝብና ለሀገር መቆም ያስፈልጋል። ምክንያቱ ደግሞ በሀገር ተስፋ አይቆረጥምና።
አንድ ክር ምንም ልታደርግልኝ አትችልም። በሽመና ባመጣልህ እነዚህ የተሰባጠሩ color ኦችና እነዚህ የተሰባጠሩ ክሮች ናቸው weave ሳረጋቸው ጨርቅ ሆነው ብርድ የሚከላከሉልኝ፣ አካላቴን የሚሸፍኑልኝ፣ ገብቷል። ስብዕናዬን ሰው ሊያው የማይገባው ገበናዬን የሚሸፍንልኝ አንድ ስለሆኑ ነው። ገብቷል። እኛም በዛ መሰረት መሰባጠርና አብረን weave መደረግ አለብን። አብረን መሸመን አለብን። Strong Strong የሆነ ሽመና ያስፈልገናል። ዛሬ ትውልዱ ቀጥ ብሎ በአንድነት መቆም አለበት። ይሄ ምክንያቱም ሀገር የምትቀጥለው አንድ ሰው እግዚአብሔርም የሚባርከው በአንድነት ውስጥ ነው። በአንድነት ውስጥ ነው በረከት ያዘው። በባቢሎን በረከት የለም።
ወደ ራሳችን መመለስ አለብን የሚል እምነት ሁሉም ላይ መኖር አለበት። ወደ ራሳችን ስንመለስ ኢትዮጵያውያኖች ትናንትና፣ ዛሬ፣ ነገ የሚሉት እነዚህ ሶስቱ ነገሮች መሰረታዊ ነገሮች ናቸው። በሀገር ተስፋ አይቆረጥም። በሀገር ተስፋ ቆርጦ የት ልትኖር ነው?